ሰላም ሰላም የዩቲዩብ ቻናል ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ከከተማ ወጣ ብለን አንድ የገጠር ሰፈር ሄደናል እና እስኪ ዛሬ ከሁለት ሰዎች ጋር ቆይታ እናደርጋለን እና
الحمد لله الحمد لله ምስጋና
ቦታ ሂደናል እና እዛ እስኪ ከሁለት ሰዎች ጋር ቆይታ እናደርጋለን። ደህና አደራችሁ?
ሰላም አደሩ ሙያተኛ።
እንዴት ናችሁ?
አልሐምዱሊላህ ሰላም ናችሁ?
ሰላም ነው አልሐምዱሊላህ። ደህና ናችሁ?
መጡ።
እንኳን ደህና ጠበቃችሁን።
ሰላም ናችሁ?
ሰላም ነው። እንዴት ናችሁ? አረም እንዴት ነው?
አረም ያው እንደምታዩት ይዘናል፣ እያረምን ነው።
ይዛችኋላ በዚህ በብርድ?
አዎ በዚህ በብርድ እያረምን ነው። ዝናቡም ያው እንደምታዩት።
አዎ። እና እንዴት ነው አረም እንዴት ይዟችኋል?
አረም በቃ ሀሪፍ ነው አዎ በጣም ሀሪፍ ነው።
አይደለ? ደስ ይላል። እና አረሙ ግን እንዴት ነው አሁን ጸረ አረም ምናምን እንትን አላላችሁም?
ጸረ አረም በተወሰነ ሞከር አድርገናል። ግን ያው ለጤፉ ብዙም ፍሬነቱን ቀነስ ያደርገዋል ከሚል ብዙም ሳናበዛ ሞከር አድርገናል።
ፍሬ ይቀንሳል ማለት ነው ይሄ ጸረ አረሙ
ይላሉ ግብርኖች ይላሉ። ግን በግብርና ዙሪያ ስናየው እኛ ብዙም ይሄን ያህል አይደለም።
አይደለ?
አዎ የመቀነስ እንትኑ ይሄን ያህል የምንለው ነገር አይደለም። ያው
እና እንዴት ነው ግን አሁን ማለት ጤፉ በጣም አሪፍ ነው፣ ደስ ይላል። እና እንዴት ነው አሁን ከእርሻ ጀምሮ ከአስተራረስ ጀምሮ እንዴት ነው process ኡን እስኪ ለተመልካቾች ግልጽ አድርገህ ንገረኝ።
ያው የእርሻ ሁኔታው መጀመሪያ ያው እርሻው በፀሐይ እስከ ሰኔ አካባቢ ድረስ ሁለት ጊዜ ይታረሳል። ሐምሌ ሲገባ አንድ ጊዜ ይደግምና በሶስተኛው አራተኛው ዙር ላይ ረገጣ ወይም ዘር እናካሄዳለን።
አይደለ?
አዎ ከዛም በኋላ አረም ነው። ያው አሁን ሶስተኛ ዙር አረም እያረምን ነው።
አሁን ሶስተኛ ዙር ነው።
አዎ ሶስተኛ ዙር ነው።
እና እንትን እርሻው አሁን እርሻ ሶስት ጊዜ እና አራት ጊዜ ካረሳችሁት ነው አሪፍ የሚሆነው ወይስ እንዴት ነው?
አይ ያው ጤፉ በጣም ምርጥ ይሆናል።
እንደዚህ ተደጋግሞ ከታረሰ ማለት ነው።
ተደጋግሞ ከታረሰ ምርጥ ይሆናል። ያው የሰው ድክመት ነው እንጂ ምርጥ ይሆናል።
ግን ባለቤትህን አላስተዋወቅንም እኮ።
ባለቤቴ ሀሊመት አሊ ትባላለች። እኔም አሊ ሙሐመድ ይባላለሁ። እርስዎም ስምዎን ያስተዋውቁ።
ማሻአላህ ደስ ይላል። እኔ ጀማል እባላለሁ።
መርሐባ ጀማል።
እና እንዴት ነው ብርድ ነው ግን እንዴት ነው ብርዱ አሁን አይከብድም ለእናንተ?
ያው ብርዱ adapt ስላደረግነው ነው እንጂ በጣም ከባድ ነው። ግን ያው ገበሬ ሲባል ያው ልምድም ሳይሆን ግዴታ በዚህ ሰዓት ካልታረመ በዚህ ሰዓት ካልታረመ ምንም ብርድ ተፈርቶ ቤት አይዋል።
ለምዳችሁታል ማለት ነው። ግዴታ በዚህ ሰዓት አሁን ካልታረመ እሱማ ካልተለፋ ካልተሰራም እኮ ጥሩ ምርት ማግኘት አይቻልም።
ከዛም በኋላ ደግሞ ዝናብ አዎ ቀደም ቤትም ብንሆን አሁን ይችን እርጥበቷን ማግኘት አንችልም። በፀሐይ ከምናርም በእርጥብ ብናርም ነው የሚፈጥንልን።
አሪፍ ነው፣ ደስ ይላል። እና ግን አሁን ይሄ አረሙ ማለት ነው አሁን እስከ መቼ ድረስ ነው የምታረሙት?
ቢያንስ አሁን ከመስከረም እስከ ጥቅምት 10 ከዛም በኋላ አይሄድም በቃ።
ዋይ ግን እንደው በጣም ያምራል። ደግሞ ይሄ አካባቢ ለምንድን ነው እንደ ሁሉም ጤፍ ብቻ ነው የዘራው?
ያው አጋጣሚ ያው ክላስተር የሚባል ነገር አለ። በግብርናም እንኳ በሆነ ነገር ባይደራጅም ህብረተሰቡ በራሱ ኩታ ገጠም አድርጎ ለእርሻው የሚስማማውና ለሰብሉ ማንኛውንም ነገር ተባይም ሆነ ምንም ለቁጥጥር እንዲመች ተደርጎ የተዘጋጀ ነው። ያው ማህበረሰቡ በራሱ ማለት ነው።
እንደዛ ተደርጎ ነው ማለት ነው።
አዎ እንደዛ ነው።
ማሻአላህ ደስ ይላል። ጥሩ ነው። ብቻ እንግዲህ በርቱ።
መርሐባ።
ያው አሁን እኮ ምን አለ መሰለህ አሊ፣ አሁን እናንተ እንደዚህ ብርዱንም ፀሐዩን ሁሉንም ተቋቁማችሁ አርማችሁ ነው ለከተማው ማህበረሰብ አሁን እንደዚህ መሆኑን ማንም አያውቅም። ብቻ ጤፍ መገዛቱን ብቻ ነው የሚያውቁት ማለት ነው።
አዎ
አሁን የከተማ ሰው ውጣ ውረድ የለበትም፣ በብሩ ብቻ ነው የሚገዛው። ገበሬ ግን እንደዚህ እስኪ ቢያንስ ይሄንን ነገር ይሄንን የምትመለከቱ ይሄን ቪዲዮ የምትመለከቱ ጤፍ በቃ እንደዚህ ታርሞ እንደዚህ ብዙ ውጣ ውረድ አሳልፎ ነው እንደዚህ ለምርት የሚበቃው ማለት ነው።
አዎ ማንኛውም ነገር ሁሉም ነገር ብዙ አሳልፎ ነው ለመበላት የሚደርሰው።
አዎ ብዙ አሳልፎ ነው። አሁን ግን ብዙ ማህበረሰብ በቃ ዝም ብሎ ከገጠር ገጠር እኮ ሞልቶ ተርፎ ምናምን ነው
አይ ገጠር ሞልቶ ተርፎ ሳይሆን
የሚለው አሁን የከተማው ሰው እንደዛ ነው።
አዎ
የገጠር ሰው ሞልቷቸዋል ተርፏቸዋል ምናምን ዝም ብሎ አለ አይደለ ፍስ ተደርጎ የሚቀርብ ምናምን ነው የሚመስላቸው ማለት ነው።
ገጠር አይደለም ገጠር ብዙ ልፋት አለባት። ጤፍ በተለይ ጤፍ ብዙ ልፋት አለባት።
ልፋት አለ።
ጥፍጥናዋ ስትበላ ብቻ ነው እንጂ ስራዋ በጣም መራራ ነው።
በጣም ከባድ ነው። እያየሁት እኮ ነው።
አዎ
እና አሁን እንዴት ነው ግን አሁን ቀጣይ የምልህ አሁን ምርት ላይ ይሄ አሁን በደንብ አርማችሁታል፣ አሪፍ ምርት ይወጣዋል።
እስኪ ከእስከ ዛሬ ተሞክሯችሁ ማለት ነው። እንደዚህ ካረማችሁት፣ እንደዚህ ካረጋችሁት ያው ዞሮ ዞሮ ጥሩ ምርት ትጠብቃላችሁ።
አዎ፣ ጥሩ ምርት እንጠብቃለን። ዞሮ አሁን ታርሟል። ምርቱ ላይ እንግዲህ ያው የፈጣሪ ስራ ነው። ፈጣሪ ነው የምንጠብቀው።
እሱማ እኮ ሀገራችን ያው በተፈጥሮ የተፈጥሮ ግብርና ነው የምትከተለው።
አዎ፣ በተፈጥሮ ነው። አዎ፣ ተፈጥሮ ነው የምንጠብቀው እና የምርቱ ጉዳይ ያው የፈጣሪ ስራ ነው። እንግዲህ የምናውቀው ደግሞ ያው ስንወቃ ነው።
አዎ፣ እሱማ አዎ እንደዛ ነው።
አዎ፣ ሲወቃ ነው።
አሁን ጤፍ ያላችሁ እዚህ ብቻ ነው ወይስ ሌላ ቦታም እንደዚህ ታርማላችሁ?
አለን አለን አለን። አዎ፣ ሌላ ቦታ አሉ።
አይ አብሽሩ፣ አይዟችሁ፣ በርትታችሁ እንግዲህ ጥሩ ምርት እንደምታገኙ ተስፋ አደርጋለሁ።
እሺ። አዎ፣ እኛም ተስፋ አለን።
ፈጣሪ የሚያግዛችሁ።
መርሃባ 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 ጀማዬ።
አብሽሩ፣ አይዟችሁ።
እሺ።
እሺ፣ አብሽሩ።
መርሃባ።
እስኪ ወደዚህ ደግሞ እንንቀሳቀስ።
አዎ፣ ወደ
ሀገራችሁ በጣም ያምራል።
ወደ እነ እንትናም ጋር ጎራ በሉ።
ወደዛ እስኪ ይኸው እንግዲህ በምታዩት መልኩ ጤፍ እንደዚህ ነው የሚታረመው። ይሄ የምታዩት አዳባ በጣም ደስ ይላል። ብቻ ሀገሩ ከድጆ ጎሽኝ የሚባል አካባቢ ነው እና በጣም ነው የሚያምረው። እዩት በዚህ መልኩ ክረምት ሰዓት ላይ ነው፣ መስከረም ነው አሁን። በጣም ነው የሚያምረው፣ ሀገሩ ውብ ነው። ሀገራችን እንግዲህ ሀገራችን ከድጆ ይችን ትመስላለች። በምታዩት መልኩ በቃ በጣም ሲያምር ማለት ነው። እና ስለ ጤፍ ነበር እነሱን እያወራኋቸው ያለሁት። ጤፍ እንግዲህ በጣም ብዙ ልፋት እንዳላት፣ በጣም እንደምታለፋ፣ ብዙ ልፋት እንዳለው እያወሩ ነበረ እና በጣም የሚገርም ነው። ብቻ ያው ገበሬ ለፍቶ የሆነ ነገር ሲያገኝ ደስ ይላል። እነሱንም እንግዲህ ፈጣሪ ያበርታቸው ነው የሚባለው። ይህ በዚህ በቃ በምታዩት መልኩ በጣም ደስ የሚል በቃ ሀገሩ ራሱ ሲያምር፣ ይሄ ሳር ነው የሚመስላችሁ። አሁን ይሄ አሁን ለሚያውቀው ሰው ሳር ነው የሚመስለው። ይሄ ግን ጤፍ ነው። ይሄ ሙሉ የምታዩት አካባቢ ሙሉ የጤፍ ምርት ያለበት ነው እና ከድጆ ለማያውቃት ሰው ከድጆ የጤፍ፣ የስንዴ፣ የባቄላ፣ የገብስ በቃ ምርት የትም የትም ቢሄዱ ከድጆን የሚያክል የለም። ከድጆ የምርት ሀገር፣ አገሩ ደግሞ ማህበረሰቡ ፍቅር ፍቅር ያለበት ነው እና ከድጆ ይችን ትመስላለች እና በምታዩት መልኩ ማለት ነው። እና እስኪ ደግሞ ከሌሎች ሰዎች ጋር እየሄድኩኝ ነው። እዛው አንድ አካባቢ ናቸውና አረም የሚያርሙ ሰዎች ናቸው። እስኪ ከእነሱ ጋር ደግሞ ቆይታ እናደርጋለን። ሹፉ ግን ይሄ አሁን የጤፍ ነው፣ በጣም ነው ደስ የሚለው። እስኪ በሩቅ ሲታይ ጤፍ ይመስላል እንጂ በጣም ደስ ይላል። በቃ ሲያምር ማለት ነው ውበቱ። ሰላም ናችሁ? እንዴት ናችሁ? አረም እያረማችሁ ነው? ምንድን ነው አትነጋገሩም እንዴ? ፈርታችሁ ነው?
ይኸው እንግዲህ አረም ልናርም ነበር፣ ዝናቡ አባረረን ማለት ነው። መንደር አግለናል፣ ተጠልለን ነው ማለት ነው። የገጠር ነገር እንደዚህ ነው። በተለይ መስከረም ሲሆን እንግዲህ ዝናቡ እንደዚህ ነው። በየመሀል ነው የሚያስነሳው። አረም እያረምን ነበረ እንግዲህ እናሳያችሁ ነበር በደንብ። ያው ዝናቡ ሰሞኑን እምቢ ብሏል፣ አላሳይም አለ ማለት ነው። ይህን ይመስላል እንግዲህ አሁን አግለን ነው ዝናቡ እየመታን ስለሆነ።
እንጨት አበያዚ